ሰላም ጤና ይስጥልኝ። የሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በብሔራዊ መግባባትና በበርካታ አገራዊ ፖለቲካዊ ጉዳዮች ላይ ከምሁራን ጋር ውይይት አደረጉ። ማክሰኞ መጋቢት 6 ቀን 2008 ዓ.ም ጠቅላይ ሚኒስትር ኃይለማርያም የኢትዮጵያ ህዳሴ ላይ በተመሰረተ የመግቢያ ንግግራቸው ውይይቱን ከፍተዋል። መንግስት ህብረተሰቡን ለማንቀሳቀስ ታላቁ የኢትዮጵያ ህዳሴ ግድብን እንዲሁም ሌሎች ፕሮጀክቶችን አገራዊ መግባባት ለመፍጠር በሚያስችል አኳኋን ቀርጾ ተግባራዊ ለማድረግ እየጣረ እንደሆነ ገልጸዋል። በተቃራኒው ደግሞ ፖለቲከኛው ጥግ ጥጉን ይዞ ከመታኮስ ባለፈ የመቻቻልና የመወያየት ዴሞክራሲያዊ ባህልን ማዳበር እንዳቃተው አመልክተዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው በአንድ ትውልድ የተጣመመ የፖለቲካ ባህል ተሸክመን ቁርሾን ለዚህ ትውልድ እያስተላለፍን ነው ብለዋል። በአጠቃላይ ለምሁራኑ ውይይት እንዲመች የቀጣዩ 5 ዓመት የፖለቲካና ኢኮኖሚያዊ እቅዶችን ያቀረቡ ሲሆን አመጽ የማይቀሰቅስ የሀሳብ ብዝሃነት እንዴት እዚህ ሀገር መፍጠር እንደሚቻልም ጠይቀዋል። ከጠቅላይ ሚኒስትሩ ንግግር ቀጥሎ ክፍት በሆነው መድረክ ከምሁራኑ በርካታ ጥያቄዎችና አስተያየቶች ቀርበዋል። የብሔር ብሔረሰብ ታሪክ ሲነሳ ይከፋፍለናል፣ ያጠፋፋናል በሚል ስጋት አንዳንድ ሰዎች እንደማይደሰቱ የገለጹት ጠቅላይ ሚኒስትሩ መነሳቱ ሊለያየንና ሊያጠፋፋን አይችልም ብለዋል። የቅኝት ጉዳይ እንጂ ታሪኩ ያለ ነው፣ የተፈጠረ እንጂ ማንም አሁን ላይ ሊፈጥረው አይችልም ብለው የተከራከሩት አቶ ኃይለማርያም ጠንካራ ጎኑን አጎልብተን የተዛባውን ደግሞ ትምህርት የምንወስድበት መሆን እንደሚገባው አስረድተዋል። የተዛቡ ግንኙነቶቻችንን መገደብ የለብንም። ሐውልት የምንሰራው ልንማርባቸውና ዳግመኛ አይከሰትም በሚል ቃል ለማሰር ነው ሲሉም ምላሽ መስጠታቸውን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። ከዚህ ቀደም በሚኒስትሮች ምክር ቤት ደንብ ተቋቁሞ ሲንቀሳቀሱ የነበሩ አምስት የመንግስት የልማት ድርጅቶችን በአንድ በማዋሃድ የኢትዮጵያ የግብርና ስራዎች ኮርፖሬሽን የተባለ የልማት ድርጅት ተመሰረተ። ከ2 ቢሊዮን ብር በላይ ካፒታል የተመደበለት የኮርፖሬሽኑ ኃላፊዎች ማክሰኞ መጋቢት 6 ቀን 2008 ዓመተ ምህረት በሰጡት መግለጫ እንደ አዲስ የተቋቋመው ድርጅት ከዚህ ቀደም በግብርና ሚኒስቴር ስር የነበሩ ተቋማትን በመጠቅለል ዘመናዊ የግብርናና የደን ውጤቶች ላይ ትኩረቱን እንደሚያደርግ አስታውቋል። የኮርፖሬሽኑ ተጠሪነት ለመንግስት የልማት ድርጅቶች ሚኒስቴር ሲሆን ድርጅቱ በ2 ቢሊዮን 440 ሚሊዮን ብር የተፈቀደ ካፒታል ሲቋቋም የተከፈለ ካፒታሉም 610 ሚሊዮን ብር መሆኑ ታውቋል። የኢትዮጵያ የግብርና ስራዎች ኮርፖሬሽን ከዚህ ቀደም የኢትዮጵያ ምርጥ ዘር ድርጅት፣ የተፈጥሮ ሙጫ ምርትና ገበያ ድርጅት፣ የግብርና ምርት ማሳደጊያዎች አቅራቢ ድርጅት፣ የግብርና ሜካናይዜሽን አገልግሎት ድርጅት እንዲሁም የእርሻ መሳሪያዎች የቴክኒክ አገልግሎት አክሲዮን ማህበር የሚባሉትን የልማት ድርጅቶች ጠቅልሎ በመያዝ ራሱን የቻለ የልማት ድርጅት ሆኖ መመስረቱን ከብርሃኑ ፈቃደ ዘገባ ለመረዳት ተችሏል። የሰብአዊ መብቶች ጉባኤ ሰመጉ በኦሮሚያ ክልል የተለያዩ አካባቢዎች በተካሄደውና እየተካሄደ ባለው ህዝባዊ ተቃውሞ ምክንያት የመንግስት የጸጥታ ኃይሎች ለተቃውሞ በወጡ ዜጎች ላይ ከመጠን ያለፈ የኃይል እርምጃ መውሰዳቸውን አስታወቀ። ሰመጉ ባወጣው ሪፖርት ከመጠን ያለፈ ባለው የኃይል እርምጃ 103 ሰዎች መሞታቸውን፣ 59 ሰዎች መቁሰላቸውን፣ 22 ሰዎች ድብደባና ስቃይ እንደተፈጸመባቸው፣ 226 ሰዎች ከውጪ መታሰራቸውን፣ 12 ሰዎች የደረሱበት አለመታወቁን፣ 800 ሰዎች መፈናቀላቸውንና 892 መኖሪያ ቤቶች መቃጠላቸውን ይፋ አድርጓል። ሰመጉ ሰኞ መጋቢት 5 ቀን 2008 ዓ.ም በዋና ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ በሪፖርቱ የሰፈረው በክልሉ ከሚገኙ 342 ወረዳዎች ውስጥ በ33 ወረዳዎች ከህዳር 2 እስከ የካቲት 12 ቀን 2008 ዓ.ም ውስጥ ባካሄደው የመስክ ምርመራ አማካኝነት የተገኘ ውጤት መሆኑን አስታውቋል። በዚህ መሰረት በምዕራብ ሸዋ፣ በደቡብ ምዕራብ ሸዋ፣ በፊንፊኔ ዙሪያ ልዩ ዞን፣ በምዕራብና በምስራቅ ወለጋ፣ በሆሮ ጉድሩ፣ በምዕራብና በምስራቅ ሐረርጌ፣ በባሌ፣ በአርሲ ዞኖች በሚገኙ 33 ወረዳዎች ውስጥ የመስክ ምርመራ መካሄዱ ተገልጿል። መንግስት በክልሉ አሸባሪዎችና የታጠቁ አካላት የህዝቡን ጥያቄ ተገን አድርገው በአገር ንብረትና በሰው ህይወት ላይ ጉዳት እያደረሱ ነው የሚል ወቀሳ የሚሰነዝር ሲሆን የሰመጉ ሪፖርት ግን ምርመራ ባካሄደባቸው አካባቢዎች እንዲህ ያለ ነገር አለመመልከቱን አስታውቋል። ማጣራት ባደረግንበት ስፍራና ጊዜ ውስጥ በዓለም አቀፍ ብያኔ መሰረት አሸባሪዎች የምንላቸው ክፍሎች የአሸባሪነት ጥቃት ማድረሳቸውንም አላየንም። እንዲሁም የታጠቁ ኃይሎች ከመንግስት የጸጥታ ኃይሎች ጋር ተኩስ ሲያደርጉ አላስተዋልንም በማለት የሰመጉ ዋና ዳይሬክተር አቶ ብጻ ተረፈ አስረድተዋል።
በክልሉ የተለያዩ ስፍራዎች እየተካሄዱ ያሉ ተቃውሞች አሁንም በማካሄድ ላይ ያሉ በመሆናቸው በተቃውሞ የተገደሉ፣ የተጎዱ፣ የታሰሩና የወደሙ ንብረቶች ከፍተኛ ሊሆን እንደሚችል ሰመጉ አስገንዝቧል። ሰመጉ አሁንም ጥሪውን አጠናክሮ በመቀጠል በተማሪዎችና በሕዝቡ ለቀረበው ጥያቄ በመንግስት የተሰጠው መልስ በምንም መልኩና በማንኛውም መለኪያ ተቀባይነት እንደሌለው ገልጸዋል። በተማሪዎችና በሕዝቡ በተቀሰቀሰው ሰላማዊ ተቃውሞ ሰልፍ ሰበብ የሕይወት፣ የአካልና የንብረት ጉዳት ያደረሱትና ጉዳቱ እንዲደርስ ያዘዙ ኃላፊዎች በአስቸኳይ ለሕግ እንዲቀርቡ ጠይቀዋል። በተማሪዎችና በሕዝብ ሰላማዊ ሰልፍ ምክንያት የታሰሩት እስረኞች በአስቸኳይ እንዲፈቱ፣ ግድያና የአካል ጉዳት ለደረሰባቸው ግለሰቦችና ቤተሰቦች ተገቢና ካሳ እንዲከፍል ሰመጉ ጥያቄ ማቅረቡን ናምን አሸናፊ ዘግቧል። በአዲስ አበባ በ10ሩም ክፍላተ ከተሞች ከመሬት ጋር በተያያዘ ሙስና በመፈጸም ተጠርጥረው የታሰሩ ከ100 በላይ አመራሮችና ሰራተኞች ፍርድ ቤት ቀርበው ክስ የማቅረቢያና ተጨማሪ የምርመራ ጊዜ ተጠየቀባቸው። የተጠርጣሪዎቹን ጉዳይ እየመረመረው ለሚገኘው የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት በማቅረብ ማክሰኞ መጋቢት 6 ቀን 2008 ዓመተ ምህረት ተጨማሪ የምርመራና ክስ የመመስረቻ ጊዜውን የጠየቀው የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ወንጀል ምርመራ ቡድን ነው። የተለያዩ ሰነዶችን መሰብሰቡንና የሰዎችን የምስክርነት ቃል መቀበሉን በማስረዳት የምርመራ ሰነዶቹን አዘጋጅቶ ለአቃቤ ሕግ የሚያስተላልፍበትና አቃቤ ሕግ ክስ የሚመሰርትበት የ15 ቀናት ጊዜ እንዲሰጠው ጠይቋል። ተጠርጣሪዎቹ ምንም የፈጸሙት ወንጀል እንደሌለና የተለያዩ ምክንያቶችን ለፍርድ ቤቱ ካቀረቡ በኋላ የዋስትና መብታቸው እንዲከበርላቸው ጠይቀዋል። ፍርድ ቤቱ የሁለቱንም ወገኖች ክርክር ካዳመጠ በኋላ ተጠርጣሪዎቹ የጠየቁትን ዋስትና ውድቅ አድርጓል። ችሎቱ መርማሪ ቡድን የጠየቀውን ጊዜ በመፍቀድ ተለዋጭ ቀጠሮ ለመጋቢት 16፣ 20 እና 21 ቀን 2008 ዓ.ም መስጠቱን ታምሩ ጽጌ ዘግቧል። ከደቡብ አፍሪካ በህገወጥ መንገድ የቴሌኮም መሳሪያዎችን ወደ ኢትዮጵያ በማስገባትና በህገወጥ መንገድ ዓለም አቀፍ ጥሪዎችን በማስደወል ኢትዮ ቴሌኮም ከ40 ሚሊዮን ብር በላይ እንዲያጣ አድርጓል የተባሉ ተከሳሾች በ15 ዓመታት ጽኑ እስራት እንዲቀጡ ተፈረደባቸው። የክሱን ሂደት ሲከታተልና ሲመረምር የከረመው የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ማክሰኞ መጋቢት 6 ቀን 2008 የቅጣት ፍርዱን ያስተላለፈው ብርሃኑ አዱኛ፣ ዜና ተክሉና አማሃ ተክሉ በተባሉ ተከሳሾች ላይ ነው። ዜና ተክሉና አማሃ ተክሉ ቅጣቱ የተላለፈባቸው በሌሉበት ነው። ፍርደኞቹ ወንጀሉን የፈጸሙት በደቡብ አፍሪካ ከሚገኘው ኦኔክስ ግሎባል ሆልዲንግ ከሚባል የቴሌኮም ኩባንያ ስራ አስኪያጅ ሚስተር ናዲቶም ከተባለ ግለሰብ ጋር በመመሳጠርና ህገወጥ የቴሌኮም መሳሪያዎችን ወደ ሀገር ውስጥ በማስገባት መሆኑን የአቃቤ ሕግ ክስ ያስረዳል። ከኢትዮ ቴሌኮም የኢንተርኔትና ዓለም አቀፍ የስልክ ጥሪ አገልግሎት ለመስጠት የሚያስችል ፈቃድ ሳይኖራቸው ከውጭ ሀገር ለኢንተርኔት አገልግሎት መጠቀሚያ በተዘረጋ መስመር ላይ የሚተላለፍ የስልክ ጥሪዎችን በመቀበል ኢትዮ ቴሌኮም ለዓለም አቀፍ አገልግሎት የዘረጋው መስመር መጥለፋቸውን በክሱ ዘርዝሮ አቅርቧል። በደቡብ አፍሪካ ከሚገኘው ተባባሪያቸው የተላከላቸውን ጌትዌይና ቴሌኔት የተሰኙ ከ9 በላይ መሳሪያዎች በሶማሊላንድ ሀርጌሳ፣ በቶጎ ውጫሌና በኬንያ በኩል በህገወጥ መንገድ በማስገባት በመገጣጠምና 40 ሺህ ደቂቃዎች በማስደወል ቫትን ጨምሮ የ40 ሚሊዮን 521 ሺህ ብር ጉዳት እንዳደረሱ በክሱ መብራራቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።